المجيب لمن دعاه والمعطي لمن سأله. أحمده سبحانه وأشهد أنه لا إله إلا هو وحده لا شريك له، وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله والتابعين لهم بإحسان إلى يوم الدين. أما بعد، أوصيكم ونفسي بتقوى الله يا عباد الله. የአላህ ባሮች ሆይ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁን ተከልከሉ። አላህ ተባረከ ወተዓላ ዘንድ በምትቆሙበት ጊዜ እሱን ከመፍራት የተሻለን ስንቅ ይዛችሁ እንደማትቆሙ እወቁ። እነሆ ያለንበት የረመዳን ወር ከመለያዎቹ ከትሩፋቶቹ መካከል አንዱ ረመዳን ጾም የዱዓ ጊዜ ነው። አላህ በተከበረው ቃሉ የጾም ሕግጋትን እያብራራና እየዘረዘረ መሃል ላይ ባሮቼ ስለ እኔ ከጠየቁ እኔ ቅርብ ነኝ፣ የተጣሪን ጥሪ እሰማለሁ፣ የጠየቀውን እሰጣለሁ። ጠያቂዎች እኔ ያዘዝኳቸውን ይታዘዙ፣ በእኔ ይመኑ እንጂ ብሏል። እነሆ ዱዓ እስልምና ላይ ትልቅ ስፍራ ካላቸው የዒባዳዎች መካከል አንዱ ነው። አላህ ዘንድ ተባረከ ወተዓላ በጣም ተወዳጅም ነገር ነው። አላህ ዱዓን ይወዳል፣ መለመንን ይወዳል። ባሮቹ ሲለምኑት ሲጠይቁት ደስ ይለዋል። እሱን መጠየቅ ሲያቆሙ ከዱዓ ሲርቁ አላህ ተባረከ ወተዓላ ይቆጣል። እነሆ ዱዓ ጀነት የምናገኝበት መሳሪያ ነው። ዱንያ ላይ ዓፊያ የምናገኝበት መሳሪያ ነው። ሪዝቅ የምናገኘው፣ ልጅ የምናገኘው፣ የተመኘነውን ሁሉ ከአላህ ተባረከ ወተዓላ የምናገኝበት በርና መንገድ ዱዓ ነው። የዱዓ በር የተከፈተለት ሰው የኸይር በሮች ሁሉ ተከፍተውለታል። የዱዓ በር የተዘጋበትና ከዱዓ ወደ ኋላ ያለ የኸይር በሮች ይዘጋጉበታል። እነሆ ዱዓ እጅግ በጣም በርካታ ፈዳኢሎች፣ ትሩፋቶች አሉት። ከዚህም አንዱ ዱዓ ዒባዳ ነው። ሶላት ስንሰግድ የዒባዳ አጅር እንደምናገኘው ሁሉ፣ ስንጾም የዒባዳ አጅር እንደምናገኘው ሁሉ እጃችንን አንስተን አላህን ተባረከ ወተዓላ የዲንም ይሁን የዱንያ ጠቃሚ የሆነ መልካምን ነገር ስንጠይቀው ዒባዳ ላይ ነው ያለ። ነቢያችን ዓለይሂ ሰላቱ ወሰላም አዱዓኡ ሁወል ዒባዳ ብላ፣ ዒባዳ ማለት ዱዓ ማድረግ ነው ብላ የዱዓን ዒባዳ የላቀ ደረጃ ለመግለጽ ዒባዳ ማለት እኮ ዱዓ ማድረግ ነው ብሎ ዱዓ ውስጥ ራስን ዝቅ ማድረግ፣ አላህን ተባረከ ወተዓላ ማላቅ፣ የአላህን መኖር ማወቅ፣ አላህ ተባረከ ወተዓላ መስጠት እንደሚችል ማመን፣ ሰሚ እንደሆነ ማመን ስላለበት ዱዓ ዒባዳ ነው የተባለ። ወከዛሊክ አደቡን የጠበቀ ዱዓ ማድረግ አላህን መታዘዝ ነው። ቁርአን ላይ አላህ ኡድዑኒ አስተጅብ ለኩም ብሎ አዘ። የሰው ልጆች ሆይ ለምኑኝ፣ ጠይቁኝ፣ መልስ እሰጣችኋለሁ ብሏል። አንድ ሰው እጁን አንስቶ መስፈርቱን አሟልቶ ዱዓ ሲያደርግ አላህን እየታዘዘ ነው ማለት ነው። ዘካ የምንሰጠው አላህ ዘካ ስጡ ስላለ ነው። ምንጾመው አላህ ጹሙ ስላለ ነው። ልክ እንደዚሁ ዱዓ አድርጉ ብሎ አላህ አዟል። እሺ ብሎ ዱዓ የሚያደርግ ሰው በዚህ ድርጊቱ ዒባዳ እያደረገ አላህን እየታዘዘ ነው። አይ ያለን እንደሆነ ደግሞ ከኩራተኞች እንመደባለን። إن الذين يستكبرون عن عبادتي سيدخلون جهنم داخرين ነው። ዱዓ አድርጉ፣ ለምኑኝ፣ እሺ እላችኋለሁ፣ እሰጣችኋለሁ። እነዚያ እኔን ከመለመን የሚኮሩ የተዋረዱ ሆነው ጀሃነም ይገባሉ ብሏል። ወከዛሊክ ዱዓ አላህ ዘንድ በጣም ትልቅ ቦታ ያለው የተከበረ ነገር ነው። ነቢ ዓለይሂ ሰላቱ ወሰላም ለይሰ ሸይኡን አክረመ ዐለላሂ ሚነ ዱዓ ብለዋል። አላህ ዘንድ እንደ ዱዓ እሱን እንደ መለመን የተከበረ ነገር የለም፣ ቦታ ያለው ነገር የለም ብለዋል። አላህ ዘንድ የላቀ ስፍራ ትልቅ ደረጃ ያለው መሆኑን ለማሳየት ነው። ወከዛሊክ ዱዓ ምላሹ ፈጣን፣ ሰዎች ምድር ላይ ሆነው መስፈርቱን አሟልተው አደቡን ጠብቀው አላህን ሲያናግሩ ወዲያውኑ ከሰባት ሰማይ በላይ ወጥተው ተሰምተው መልሱ ሊመጣ ይችላል። ረቢ ኢኒ መግሉቡን ፈንተሲር፣ ተሸንፌያለሁ፣ አግዘኝ፣ እርዳኝ፣ ድል ስጠኝ ብለው ነቢያት ዱዓ አድርገዋል። ወዲያው መልሱን አግኝተዋል። ሌሎችም የሰው ልጆች የተለያዩ አስቸጋሪ አጋጣሚዎች ላይ አላህን ለምነው ከጭንቅ አላህ ገላግሏቸዋል። መትረፍ አይቻልም ከዚህ አደጋ በሚባልበት ወቅት አላህ ተባረከ ወተዓላ በረሕመቱ በእርዳታው ደርሶ አድኗቸዋል።
አላህ ዘንድ ተባረከ ወተዓላ ዱዓ ካለው የላቀ ደረጃ አንጻር መልሱ ፈጣን ነው። ደረጃው የላቀ ነው። አላህ ዘንድ ተባረከ ወተዓላ ተወዳጅ ነው። ወሀከዛ ዱዓ የአላህን ተባረከ ወተዓላ ቁጣ ይከላከላል። ሐዲስ ላይ ነቢዩ ሰላቱ ወሰላም መን ለም የስአልላህ የግደብ ዐለይህ ብላ፣ አላህን ያልጠየቀ ያልለመነ ይቆጣበታል ብላ። ዱዓ የሚያደርግ ሰው አላህ አይቆጣውም ማለት ነው። የሰው ልጆች ሲጠየቁ ነው የሚቆጡት። አቅመ ደካማ የተቸገረ ሲለምናቸው ነው የሚቆጡት የሚበሳጩት። አላህ ግን ተባረከ ወተዓላ የሰው ልጆች ሳይጠይቁት ሲቀር ይቆጣል። መን ለም የስአልላህ የግደብ ዐለይህ። አላህን ተባረከ ወተዓላ የመርሳት በራስ የመተማመን ምልክት ስለሆነ አላህን ተባረከ ወተዓላ መለመኑ ደግሞ በአላህ የማመን አላህን ተባረከ ወተዓላ የማስታወስ በሱ የመመካት ምልክት ስለሆነ የሰው ልጅ መቼም ሐሳቡ ሊሞላለት አይችልም። በተለያየ መልኩ ዱንያ ላይ እስካለ ድረስ ችግሮች ይገጥሙታል፣ ይሰጋል። የሌለው መች ነው ማገኘው ይላል። ያለው እንዴት ነው አላህ የሰጠኝን ኒዕማ ጠብቄ ማቆየው ይላል። ላለውም ለሌለውም ለጤነኛውም ለበሽተኛውም ዱዓ ያስፈልጋል። ይህ ሆኖ ሳለ ዱዓን ቸላ ማለት ከአላህ መብቃቃት ነው። እዚህ ዱንያ ላይ አላህን የረሳ አኼራ ላይ አላህ ከረሕመቱ ይረሳዋል። ዱዓ ዚክርን እኛ የጎደለን ነገር የለም ሁሉ ተሟልቶልኛል እንኳ ብንል ጀነት አልገባም። የጀነትን የጀሃነም አላወቅንም፣ ሲራጥን አልተሻገርንም። ለዚህ እንኳ ተጨንቆ ዱዓ ማድረግ ያስፈልጋል። ሁሌ ነቢዩ ሰላቱ ወሰላም ሲተኙ رب قني عذابك يوم تبعث عبادك ያሉ ነበር የሚተኙት። አላህ ሆይ ባሮችህን በምትቀሰቅስበት ቀን ከቅጣትህ ጠብቀኝ። ዱዓ አላህ ሆይ ባሮችህን በምትቀሰቅስበት አንተ ፊት በሚሰለፉበት ዕለት ከቅጣትህ ከዐዛብህ ጠብቀኝ ነው። ስንበላ፣ ስንጠጣ፣ ስንለብስ፣ ስንገባ፣ ስንወጣ አላህ እናስታውሳል። አላህ ማስታወስ ራሱ ዱዓ ነው። ወሀከዛ ከዱዓ ትሩፋት ጠቀሜታ አንዱ ከስንፍና ያወጣል። ዱዓን የተወ የሰነፎች ሁሉ ሰነፍ ነው። ረሱሉ ዓለይሂ ሰላቱ ወሰላም أعجز الناس من عجز عن الدعاء وأبخل الناس من بخل بالسلام ብላ። የሰዎች ሁሉ ሰነፍ ሰው ማለት ዱዓ ማድረግ ያቃተው ሰው ነው። ከሰዎች ሁሉ ስስታም ሰው ማለት ሰላምታን ከመስጠት የሰሰተ ሰው ነው። ሰላም አለይኩም የማይል ሰው ነው ብላ። የትኛውም ሰዓት ላይ በየትኛውም ቦታ ላይ ሆነን እጃችንን አንስተን አላህን መለመን የአዱንያን የአኼራን መልካም ነገር እንዲሰጠን የማያስከፍል ያን ያክል ጊዜ የማይወስድ ቦታ የማይመርጥ ከመሆኑ ጋር አላህን ተባረከ ወተዓላ መለመን መተው ስንፍና፣ ስንፍና ደግሞ ብዙ ኸይሮች እንዲያልፉን ያደርጋል። ከብዙ ጉድለቶች እንዳንወጣ እንዳንላቀቅ እንቅፋት ይሆናል። ነቢዩ ሰላቱ ወሰላም ዘውትር ከሚያደርጓቸው ዱዓዎች አንዱ ወአዑዙ ቢከ ሚነል ዐጅዚ ወልከሰል ይሉ ነበር። ከስንፍና ከመሰላቸት በአንተ እጠበቃለሁ ይሉ ነበር። መሰላቸት ብዙ ግዴታዎችን ብዙ ኸይሮችን እንዳንሰራ ዛሬ ነገ እንድንል ያደርገናል። ዓጅዝ ደግሞ የተለያዩ የምንችላቸው ነገሮችን አልችልም እንድንል ያደርገናል። የሞራል ውድቀት ይሆናል። ሙእሚን እግሩን ጀነት ላይ እስኪያሳርፍ ድረስ ዱንያ ላይ አያርፍም። ፈኢዛ ፈረግተ ፈንሰብ፣ አንዱን ስንጨርስ ወደ አንዱ ተሸጋገር ነው የተባለው። ፈርድ ሶላት ስንጨርስ ወደ ሱና እንሄዳለን። መግሪብ ስንጨርስ ወደ ዒሻ እንሄዳለን። ወሀከዛ ኢዛ የሰነፍ ሁሉ ሰነፍ አላህን ተባረከ ወተዓላ ማምለክ አላህን መለመን የተወነው፣ የስስታም ሁሉ ስስታም ደግሞ እስላማዊ ሰላምታን አሰላሙ አለይኩም ከማለት የሚሰስት የሚታቀብ ሰው ነው ብላ። ወሀከዛ ከዱዓ ትሩፋት ሌላኛው ዱዓ የራሕመት በር ነው። የአላህን ተባረከ ወተዓላ ቁጣ፣ በላ፣ አደጋ መከላከያ ነው። መን ፉቲሐ ለሁ ሚንኩም ባቡ ዱዓ ፉቲሐት ለሁ አብዋቡ ረሕመህ ብለዋል ነቢ ሰላቱ ወሰላም። ከእናንተ ውስጥ የዱዓን በር አላህ የከፈተለት ሰው፣ የዱዓን በር ያገረለት ሰው የራሕመት በሮችን አላህ ከፋፍቶለታል። ከእናንተ ውስጥ የዱዓ በር የተከፈተለት ዘውትር ዱዓ የሚያደርግ፣ ዱዓ የሚወድ፣ ዱዓ የሚያዘወትር፣ የዱዓ ውዴታ ያለው፣ አላህን ሳይለምን የማይውል የማያደርግ የራሕመት በሮችን አላህ ከፍቶለታል ብላ። ዱዓ ማብዛት ማለት በሳምንት አንዴ ዱዓ ማድረግ አይደለም። ሲቸገሩ ዱዓ ማድረግ አይደለም። በየዕለቱ በየቀኑ በየጊዜው ዱዓ ማድረግ። ከምትጠይቁት ነገር ሁሉ በላጩ አላህን ተባረከ ወተዓላ ይቅርታና ዓፊያን መጠየቅ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። اللهم إنا نسألك العفو والعافية፣ ይቅር በለን ዓፊያ ጤንነትን ስጠን በአዱንያም በአኼራ። ብዙ ሰዎች የሚያስቡት የአዱንያውን ጤንነት ነው። የቀብር ጤንነት አለ። የቀብር ቅጣት መዳን ዓፊያ ነው። ከሱራጥን በሰላም መሻገር ዓፊያ ነው። ከጀሃነም እሳት ቅጣት መዳን ዓፊያ ነው። ትልቁ ዓፊያ ይሄ ነው። ዱዓ ከተከሰተውም ካልተከሰተውም አደጋ ይጠብቃል፣ ይጠቅማል፣ ይከላከላል ብላ الدعاء ينفع مما نزل ومما لم ينزل። የመጡ የተከሰቱ አደጋዎችንም ዱዓ ያስወግዳቸዋል ወይም ይቀንሳቸዋል። ያልተከሰቱ አደጋዎችንም እንዲቀሩ ያደርጋል ወይም ይቀንሳቸዋል ብላ። አሁን ላይ ያለንበት የበላ ዘመን ሙሲባ ነው። በተለያየ መልኩ ኡማው ላይ በየአካባቢው ያለአንዳች ወንጀል በአላህ በማመናቸው ብቻ ወንድሞች እህቶች የሚገደሉበት የሚፈናቀሉበት ሐል ላይ ነው ያለን። ከርብ ነው፣ ሙሲባ ነው፣ አደጋ ላይ ነው ያለን። ይሄም በላ አላህ በዱዓ ያነሳል። ዱዓውን በአግባቡ ካደረገን የራሳችን ችግር አሳስቦን ዱዓ እንደምናደርገው የኡማው የወንድም የእህቶቻችን ችግር አሳስቦን ከልባችን ዱዓ ልናደርግ ይገባናል። በዱዓ አላህ ችግሮችን ያስወግዳል፣ ችግሮችን ይቀርፋል። ያለ የተከሰተውንም ችግር አላህ ያስወግደዋል። ያልመጣ ያልተከሰተን ሊከሰት የነበረን ችግርም ሰዎች መልስልን ብለው ወደ አላህ ከተመለሱ ከለመኑት ችግሩን ያስወግደዋል። ዱዓና ቀደር ሰማይ ላይ ይታገላሉ። ወይም ቀደር ያሸንፋል፣ ዱዓው ዝቅ ካለ ደካማ ከሆነ፣ ዱዓው ከቀደሩ ከበለጠ አዘውትረን አጠንክረን ዱዓ ካረገን ቀደሩን ዱዓ ይመልሰዋል። ይሄ የነቢ ሐዲስ ነው ዓለይሂ ሰላቱ ወሰላም። ሰማይ ላይ ዱዓና ቀደር ይታገላሉ። ቀደር ሊወርድ እየፈለገ ዱዓ አትወርድም፣ ዱዓ እያለገ ነው አንተ ወደ እሱ የምትሄደው ሰው እያለ ዱዓ ይመልሰዋል። ስንትና ስንት ሙሲባዎች፣ ችግሮች ከበውናል። ከእነዚህ ችግሮች ሊያወጣን የሚችለው አላህ ነው። አላህ ደግሞ ሰበቡን ይፈልጋል። እኛ ሰበቡን እንድናደርስ ይፈልጋል። ኡድዑኒ ብሎ ጠይቁኝ ብሎ أمن يجيب المضطر متى إذا دعاه፣ ጭንቅ ውስጥ የገባን ሰው ከጭንቁ የሚገላግለው ማን ነው? إذا دعاه በጠየቀው ጊዜ ገላግለኝ ብሎ ከአላህ ውጭ የሚያደርጋለ እንዴ? የለም ብሎ አላህ ተባረከ ወተዓላ። አላህ ሁኔታዬን ያውቃል፣ ከፈለገ ይረዳኛል፣ ከጭንቅ ያወጣኛል አይባልም። ለምኑኝ ብሎ ጠይቁኝ ብሎ ነቢዩ ሰላቱ ወሰላም ጦር ሜዳ ላይ ኩታቸው እስኪወድቅ ድረስ እጃቸውን ወደ ላይ አንስተው ቃልህን ሙላልኝ፣ ነስርህን እርዳታህን አምጣልኝ ብለው ዱዓ አድርገዋል። ወዲያውኑ አላህ ተባረከ ወተዓላ ድል ሰጥቷቸዋል። የነቢ ተከታዮች እስከሆንን ድረስ በአላህ እስካመንን ድረስ የግልም ይሁን የጋራ ችግሮቻችንን አላህ እንዲፈታ የዱዓን መሳሪያ ልንጠቀምበት ይገባል። የሙእሚን መሳሪያ ነው ዱዓ። ነገር ግን ቸላ ብለናል ብዙዎቻችን የዱዓን ደረጃ አለማወቃችን፣ ዱዓ ከመከራ ከአጣብቂኝ እንደሚያወጣ እርግጠኛ አለመሆናችን ነው ዱዓን ቸላ እንደሚያደርግ። ያረግነው እንደሆነ ለሰዓታት ለሳምንታት ነው የምናደርገው፣ ከዛ እንረሳዋለን። የጎርፍ አደጋ የገጠመው ከጎርፍ እስኪወጣ ድረስ እርዱኝ እርዱኝ እንደሚለው አላህን ተባረከ ወተዓላ እርዳታ ጠይቁ ተብሏል። ከችግራችን እስካልወጣን ዱዓ ልናቆም አይገባም። ወሀከዛ ዱዓ አላህ ተባረከ ወተዓላ ከእኛ ጋር እንዲሆን ያደርጋል። ነቢዩ ሰላቱ ወሰላም ሐዲስ አልኩርሲ ላይ እንደነገሩ አና ዒንደ ዘኒ ዐብዲ ቢ፣ እኔ ባሪያዬ የገመተኝ የጠረጠረኝ ቦታ ላይ ያገኘኛል፣ አላህ ይኖረኛል፣ ጀነት ያስገባኛል ካለ ከማመን መልካም ስራ ከመስራት ጋር ጀነት ያስገባዋል። ጥርጣሬ እኔ ላይ መጥፎ ከሆነ ደግሞ መጥፎን ነገር የጠበቀውን ነገር ያገኛል። ከዛ በኋላ አላህ ምን አለ? ወአና መዐሁ ኢዛ ደዓኒ፣ እኔ ከባሪያዬ ጋር ነኝ ያለሁት ሲለምነኝ ሲጠራኝ ጊዜ። አላህን ተባረከ ወተዓላ መለመን መጠየቅ ስናበዛ፣ ዱዓ ስናዘወትር፣ ረዘም ላለ ሰዓት ተመስገን ዱዓ ስናደርግ አላህ ከኛ ጋር እንደሆነ ልናውቅ ይገባል። አላህ ከኛ ጋር ከመሆን የበለጠ ምን የሚያስደስት ነገር አለ? ምን የሚያኮራ ነገር አለ? ምን የሚያረካ ነገር አለ? አላህ ሰማይን ምድር የፈጠረው ጌታ አላህ ከባሪያው ጋር ይሆናል መቼ? ሲለምነው ጊዜ፣ ሲጠይቀው ጊዜ። ታዲያ ቀን ሙሉ ልንለምን አዳሩን ሙሉ ልንለምን ይገባል። ተኝተን ስንገለባበት፣ ለተለያዩ ጉዳዮች ስንነሳ አላህን ካስታወሰን፣ የጠዋትና ማታ ዚክር በአግባቡ ካለን፣ ሶላት ውስጥ አላህን ካስታወሰን፣ ከሶላት በኋላ የሚባሉ ዚክሮችን ካለን ይሄ ነው ዱዓ። ሶላት ዱዓ ነው። ከፋቲሓ ጀምሮ በየሩኩዑ ስጁዱ የምናደርገው፣ ተሸሁድ ላይ የምናደርገው፣ ከዛ በኋላ ሶላት እንዳጠናቀቅ የምናደርገው ዚክር ዱዓ ነው። ይህን ሁሉ ባደረግን ቁጥር ይህን ካሰብን ልብ ካለን አላህ ከኛ ጋር ይሆናል። አላህ ከኛ ጋር መሆኑ ከክፋት ይጠብቀናል፣ ከወንጀል ይጠብቀናል፣ ከአደጋዎች ያድነናል።
ለኸይር ያግዘናል። إن الله مع الذين اتقوا والذين هم محسنون። አላህ ከእነዚያ እሱን ከሚፈሩ ስራቸውን ከሚያሳምሩት ጋር ነው ብሏል። አላህን የፈሩት ስራቸውን ያሳመሩት አላህ ከእነሱ ጋር ስለሆነ። ወሀከዛ ዱዓ መስፈርቶች አሉት፣ ስርዓቶች አሉት። እንዲሁ እንደፈለገን ዱዓ ስላደረገን ብቻ እነዚህን የዱዓ ጥቅሞችን አናገኝም። ዱዓውን መቅቡል አይሆንም። ሶላት አርካኖች አሉት፣ ጾም አርካኖች አሉት፣ መሰረቶች። እነዚህ መሰረቶች ማዕዘኖች ከተጠበቁ ነው ተቀባይነት የሚያገኘው ጠቃሚ የሚሆን። ዱዓ ሶስት ነገሮችን የጠበቀ መሆን አለበት። መሰረቱ ሶስት ነው። አንደኛ ተውሂድ ነው። ማንኛውም ዱዓ ተቀባይነት ያገኝ ዘንድ ዱዓ አድራጊው በአላህ ብቸኝነት የሚያምን መሆን አለበት። በሁለተኛ ደረጃ አላህን ተባረከ ወተዓላ ከጉድለት ከእንከን ከድክመት የሚያጠራ መሆን አለበት። እንደው ዝም ብዬ ልጠይቀው ይሄን የሚያደርግ አይመስለኝም ሌላ አይገባም። ከሁሉም የበታችነት የጉድለት መገለጫዎች አላህን ማጥራት ነው። በሶስተኛ ደረጃ የራስን ደካማነት፣ የራስን አጥፊነት፣ ወንጀለኛነት ማመን ነው። እነዚህ ሶስቱ ከተሟሉ ዱዓ ላይ የፈለጉትን ማግኘት ይቻላል። ነቢያችን ሰላቱ ወሰላም የወንድሜ የዚኑን የዩኑስ ዱዓ የትኛውም ጭንቅ ውስጥ ያለ ሰው አላህን አይለምንበትም በዚህ ዱዓ የፈለገውን ቢያገኝ እንጂ ይብላል። لا إله إلا أنت سبحانك إني كنت من الظالمين። እነዚህ ሶስት የዱዓ አርካኖችም የተወሰዱት ከዚህ ዱዓ ነው። ሶስት የዱዓ ማዕዘናት የተወሰዱት ከዚህ ከነቢዩላህ ዩኑስ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተጨነቀ ሰው በዚህ ዱዓ ጌታውን ከጠየቀ መልስ ያገኛል ካሉለት ዱዓ ነው የተወሰደው። ምን አሉ ዩኑስ መጀመሪያ ላይ? لا إله إلا أنت፣ ይሄ ተውሂድ፣ ካንተ በቀር በእውነት የሚመለክ አምላክ የለም። ካንተ ውጭ የሚመለክ አምላክ በሙሉ ባጢል ነው፣ ውድቅ ነው፣ ማይገባው ነው፣ ትናንት ያልነበረ ነው፣ ለሚያመልኩት ምንም ነገር ማድረግ የማይችል ነው። አንተ ብቻ ነህ ትክክለኛ አምላክ አሉ። በሁለተኛ ደረጃ ሱብሓነከ ከእንከን ከጉድለት ሁሉ የጠራህ ነህ፣ አጠራሃለሁ፣ ሙሉ ነህ። በሶስተኛ ደረጃ ወደ ራሳቸው ተመልሰው إني كنت من الظالمين፣ እኔ ከበዳዮች ነኝ፣ ከጥፋተኞች ነኝ፣ አጥፍቻለሁ፣ ተጸጽቻለሁ፣ ማረኝ፣ ይቅር በለኝ፣ ከጭንቄ ገላግለኝ፣ ምኞቴን አሳካልኝ ያለ አላህ ተባረከ ወተዓላ ዱዓውን ይቀበለዋል። ኢዘን ዱዓ ማድረግ ስንፈልግ እነዚህ አርካኖችን መጠበቅ፣ እርግጠኛ ሆነን አላህን ተባረከ ወተዓላ መጠየቅ፣ የራሳችንን ጥፋተኝነት ቀድመን ማመን ይገባናል። አቡበክር ስዲቅ ነቢን ዓለይሂ ሰላቱ ወሰላም ዱዓ አስተምረኝ ባሏቸው ጊዜ قل اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي إنك أنت الغفور الرحيم በል ብለዋቸው፣ አላህ ሆይ እኔ ራሴን በጣም በድያለሁ፣ ብዙ በደል ፈጽሜያለሁ። የሰው ልጅ አላህ የከለከለውን በሰራ ቁጥር ራሱን ነው የሚበድለው። አቡበክር ስዲቅ የጀነት ሰው ናቸው። የሰሓቦች አለቃ ናቸው። የነቢዩ ሰላቱ ወሰላም ጓደኛ ናቸው። ከማንም ጋር ራሳቸውን ዝቅ ያደረጉ ብዙ ራሴን በድያለሁ፣ ብዙ ጥፋት አጥፍቻለሁ፣ ከአንተ በቀር ወንጀል መማር የሚችል ይቅር የሚል ማንም የለም፣ ማረኝ፣ እዘንልኝ ብለህ ዱዓ አድርጉ ብለዋቸዋል። በዚህ መልኩ ራስን ዝቅ አድርጎ አላህን ሲጠይቁት እሺ ይላል። أقول هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده أما بعد። ዱዓ አደቦች አሉት፣ ስነ ስርዓቶች አሉት። እነዚህን አደብና ስነ ስርዓቶችን ጠብቀን አሟልተን አላህን ስንጠይቀው ይሰጠናል። ላይሰጥ ጠይቁኝ አላለም። አላህ ተባረከ ወተዓላ ላይሰጥ ጠይቁኝ አላለም። ከጥንት ጀምሮ እየሰጠን ሰማይና ምድርን ከፈጠረበት ፍጥረታትን ካስገኘበት ጊዜ ጀምሮ እየሰጠን ለሰውም፣ ለጂኑ፣ ለእንስሳትም ነፍስ ላላቸው ሁሉ እንደሰጠን እስከ ዛሬ የሰጠው እስከ ቅያማ ቀን ድረስ የሚሰጠው እሱ ዘንድ ካለው መርፌ ባህር ውስጥ ገብቶ ሲወጣ የሚያጎድለውን ያክል እንኳ አላጎደለ፣ አያልቅበትም። አላህ ተባረከ ወተዓላ። እኛ ጠባያችን አሳምረን ከጠየቅን የፈለግነውን ሁሉ ከሱ ማግኘት እንችላለን። ነገር ግን ዱዓ አድርገን ዱዓችን መቅቡል የማይሆንበት ምኞታችን ማይሳካበት ምክንያት የዱዓን አደብ ስለማንጠብቅ ነው። ዱዓ መቅቡል እንዳይሆን የሚያደርጉ ነገሮችን ስለማንርቅ ነው። ከዱዓ አደቦች አንዱ ኢኽላስ ነው። ኢኽላስ ማለት አላህን ብቻ ነጥሎ መለመን ማለት ነው። ዱዓ ላይ ልመና ላይ ሌላ ማንንም አለማጋራት ማለት ነው። አላህንም ለምናለው፣ ነቢይንም ለምናለው፣ ወልዮችንም ለምናለው አይባልም። እንደዚህ አይነት መቀላቀል ዱዓ መቅቡል እንዳይሆን ያደርገዋል። አላህን ተባረከ ወተዓላ ብቻውን እንድንለምነው ነው ያዘዘን የሚፈልገው። ወከዛሊክ ዱዓ ስናደርግ ለመታየት ብለን ማድረግ የለብን። ዱዓ ያደርጋል ታደርጋለች እንድንባል ብለን ማድረግ የለብንም። ጭንቅ ውስጥ ነው ያለነው። ብዙ የሚጎድሉን ነገሮች አሉ። አላህ የለመነውን እንዲሰጠን፣ ከጭንቅ እንዲያወጣን፣ አደጋ እንዲከላከልልን ልባችንን ፊታችንን ወደ አላህ ዞረን ከጀርባችን ከዙሪያችን ያሉ ደካማ መክሉቆችን ረስተናቸው ተመስጠን ዱዓ ልናደርግ ይገባል። ሰው ሲያየን ጥሩ ዱዓ ማድረግ፣ አርዝሞ ማድረግ፣ ከግራ ከቀኝ ያሉ ሲያደርጉ ሰው ስላደረገ ማድረግ ኢኽላስን ያጎድላል። በሁለተኛ ደረጃ ዱዓችን በሱና መሰረት መሆን አለበት። ነቢይ ያደርጉ በነበረው መልኩ ልናደርግ ይገባል። አፈጻጸሙ ዱዓውን ቃሉን ለእኛ ያስፈልገናል ያልነውን የትኛውንም ነገር ጠቃሚ እስከሆነ ድረስ፣ በሸሪዓ ያልተከለከለ እስከሆነ ድረስ መለመን እንችላለን። የፈለግነውን ነገር ስንጠይቅ ግን ነቢ በጠየቁት መልኩ መሆን አለበት። ዱዓ አደራረግ ላይ አዲስ ነገር መፍጠር አያስፈልግም። ዱዓ ለማድረግ ቤት መጎዝጎዝ፣ ዕጣን ማጨስ የዱዓ አካል መሆን የለበትም። ድንገት ቤታቸው ላይ ተሰብስበው በተቀመጡበት አንዱ ዱዓ አድርጎ ሌሎች አሚን ቢሉ ችግር የለም። ነገር ግን ሌላ የዱዓ መስፈርት ነው፣ አካል ነው፣ በዚህ መልኩ እንጂ ዱዓ አይደረግም እየተባለ ማስረጃ የሌለውን ነገር እንዲሁ ሰዎች በዘልማድ የያዙትን ነገር ተከትሎ ዱዓ ማድረግ የነቢይን የዱዓ አደብ መጣስ ይሆናል። እሳቸውን ቀደም ቀደም ማለት ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነበር ዱዓ የሚያደርጉት? ሐዲስ ላይ ተብራርቷል። የዚክር የዱዓ ክታቦች ላይ ተብራርቷል። ዱዓ ዒባዳ ነው። የሶላት አሰጋገርን እንደምንማረው የዱዓ አደራረግን ተምረን ልናደርግ ይገባል። አደብም ሊኖረን ይገባል ከአላህ። ዱዓ ሳይሆን አላህን ማዘዝ በሚመስልበት መልኩ አላህን የሚዳፈሩ ሰዎች አሉ በዱዓ ስም። ወከዛሊክ ከዱዓ አደብ ሌላኛው አላህን በማመስገን በማወደስ ነቢ ላይ ሰለዋት በማውረድ መጀመር ነው። አስቀድመን አላህን ማወደስ አለብን። አልሐምዱሊላህ ማለት በምንችለው ያክል አላህን ማጥራት ማወደስ አለብን። ከዛ በኋላ ነቢ ላይ ሰለዋት ማውረድ አለብን። ከዛ መሀል ላይ ዱዓውን አድርገን መጨረሻ ዱዓ ስናጠናቅቅም በዚሁ ዱዓውን መዝጋት አለብን። ይህ የአላህ ሐቅ ነው፣ የነቢ ሐቅ ነው። ዱዓ ያስተማሩን እሳቸው ናቸው። ዱዓ ባለምን ቁጥር ሶለዋት ልናወርድ አላህ ደረጃቸውን ከፍ እንዲያደርገው ልንጠይቅላቸው ይገባል። በሌላ በኩል ደግሞ ይበልጥ ተጠቃሚዎች እኛ ነን። በዚህ መልኩ የተጀመረ ዱዓ መቅቡል ይሆናል። ለምን ካልክ አላህን ማመስገኑ ሶለዋት ማውረዱ አላህ ዘንድ ተቀባይነት አለው። በተለይ አላህ ስናመሰግነው ይሰማል፣ የእሱ ሐቁን ይወዳል። ስንጀምር ስናጠናቅቅ እሱን ማመስገናችንን የእሱ ሐቅ የሆነውን ምስጋናውን ተቀብሎ የእኛ ሐቅ የሆነውን መሀል ላይ ያለውን ዱዓውን አይተው አላህ ከሪም ቸር ነው፣ አዛኝ ነው። ስለዚህ ዱዓ ስናደርግ በምስጋና በውዳሴ በሶላት ዐለ ነቢ ጀምረን በዛው ከዘጋነው ጫፍና ጫፍ ያሉትን ተቀብሎ መሀል ላይ ያለውን አይተው ዱዓው ላይ እንኳ ክፍተት ቢኖርበት ከፊትና ከኋላ ላሉት ለውዳሴ ሲል ለሚወደው ለሐምድ ሲል ዱዓችንን ይቀበላል። የዱዓ አደብ ነው። ነቢ ሰለላሁ ዐለይሂ ወሰለም ዘንድ አንዱ ቀጥታ አላህን የሆነ ነገር ሲጠይቅ ነቢ ሰሙትና ይሄ ቸኩሏል። አንዳችሁ ዱዓ ማድረግ ሲፈልግ አላህን ያመስግን ያወድስ፣ ከዛ ሶላት ዐለ ነቢ ያወርድ፣ ከዛ የሚፈልገውን ይቅራ ዓለይሂ ሰላቱ ወሰላም። ሌላኛው የዱዓ አደብ ዱዓ ስናደርግ እርግጠኛ መሆን፣ አላህ ይሰጠኛል ያደርግልኛል ብሎ እርግጠኛ ሆኖ መለመን። እየተጠራጠሩ ዱዓ ማድረግ ዱዓው ፍሬ እንዳይኖረው ያደርጋል። ሌላኛው የዱዓ አደብ ኢልሓህ ነው። አላህ ላይ ችክ ማለት፣ ስጠኝ፣ አድርግልኝ፣ ያላንተ ሊያደርግልኝ የሚችል የለም ሙላልኝ ያሉ አላህን ደጋግሞ ችክ ብሎ መጠየቅ አላህ ይወዳል። የሰው ልጅ ችክ ብሎ ሲጠይቁት ይጠላል። አላህ ግን ተባረከ ወተዓላ ኢልሓህ ተደርጎ ችክ ተብሎ ሲጠየቅ ደስ ይላል። በርን ደጋግሞ ያንኳኳ ይከፈትላል። አንዴ ብቻ ሁለቴ ብቻ አንኳኩቶ ትዕግስት አጥቶ የሄደ ከፈለገው መድረስ አይችልም፣ ያሰበውን ማግኘት አይችልም። ዱዓ የአላህን በር ማንኳኳያ ነው። ደጋግሞ ያንኳኳ የታገሰ ይከፈትለታል። ዱዓ አረኩኝ አረኩኝ መልስ አጣሁኝ ልንል ልንቸኩል አይገባም። ሌላኛው የዱዓ አደብ መረጋጋት። ዛሬ የጠየቅነው ዛሬ ላናገኝ እንችላለን፣ ኸይር ስለሆነ የጠየቅነው ነገር ዛሬ መምጣቱ ፈተና ሊሆን ይችላል። ዛሬ ሊመጣ ሊጠፋ ልናጣው እንችላለን። መች እንዴት መምጣት እንዳለበት የሚያውቀው አላህ አመቻችቶ ያደርግልናል። የእኛ ግዴታ መጠየቅ ብቻ፣ የእኛ ግዴታ መጠየቅ ብቻ ነው። ለዚህ ነው ዑመር ብን ኸጣብ ዱዓዬ መልስ ያገኝ አያገኝ እኔ አያገባኝም። ይሄ የአላህ ስራ ነው። እኔ ስራ መለመን ነው፣ ጠይቀኝ ነው ያለኝ። መስጠቱ ማድረጉ የአላህ ስራ ነው። በአላህ ስራ አልገባም። ዱዓ አደርጋለሁ፣ ጠይቀዋለሁ፣ እሱ በፈለገው ጊዜ ይሰጠኛል። እኔ የሚያስወቅሰኝ ዱዓ ለማድረጌ ነው። አማ መልስ አለማግኘቱ መልሱ በጊዜው ለእኔ ኸይር ላይሆን ይችላል። መልሱ በጊዜው ለእኔ ኸይር ላይሆን ይችላል። ለአኼራ ደግሶልኝ ሊሆን ይችላል። ሌላ ያላሰብኩትም በሌላ በኩል ኸይር ያለውን አድርጎልኝ ሊሆን ይችላል። የጠየቅኩት ሌላ ሆኖ ሳለ ሊመጣ የነበረን አደጋም በዱዓ መልሶልኝ ሊሆን ይችላል እያለን ዱዓ ልናበዛ ይገባል። የዱዓን ጥቅም ብናውቅ እጃችንን ወደ ታች ባላረግን ነበር። ሁሌ ዱዓ ባበዛን ነበር፣ ከስጁድ ባልተነሳን ነበር። ወከዛሊክ ሌላኛው የዱዓ አደብ ልብን መሰብሰብ፣ ሰውነትን ሰብሰብ ማድረግ ነው፣ ረጋ ማለት ነው። ግራ ቀኝ እያዩ ዱዓ ማድረግ፣ ሰውነት እያከኩ ዱዓ ማድረግ፣ ሐሳብ ተበታትኖ ዱዓ ማድረግ ዱዓው መቅቡል እንዳይሆን ሊያደርገው ይችላል። በተለይ ግልጽ በሆነ ሐዲስ አላህ ተባረከ ወተዓላ ዝንጉ ቸልተኛ ከሆነ ልብ ዱዓን አይሰማም አይቀበልም ብሏል ነቢ ሰለላሁ ዐለይሂ ወሰለም። ዱዓ ማድረግ ስንፈልግ ልባችንን ሰብስበን ልብን ለመሰብሰብ የሚረዱ ነገሮችን አድርገን ዱዓ ልናደርግ ይገባናል። ከዚህ አንዱ ወደ ቅብላ መዞር፣ እጅን ማንሳት። ሌላኛው የዱዓ አደብ ፊትን ወደ ቅብላ ማዞር፣ እጅን ወደ ላይ ማንሳት። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ተባረከ ወተዓላ ሐይይ ነው፣ ሐያ የሚያደርግ ነው፣ ከሪም ቸር ነው። ባሪያው እጁን አንስቶ ለምኖት ዜሮ ባዶ አድርጎ አይመልስም ብለዋል። ከዱዓ አደቦች አንዱ እጅ ማንሳት እንደሆነ በተለያዩ አሐዲሶች ተነግሯል። ነቢም ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ እጆቻቸውን ያነሱባቸው አጋጣሚዎች እንዳሉ ተነግሯል። ዱዓ ላይ እጅ ማንሳት አይነቶች አሉት። ኢማም ኢብኑ ረጀብ ረሒመሁላህ ተዓላ ሌሎችም የሐዲስ ሸርሖችን እንደጠቀሱት የተሻለ ብዙዎች የመረጡት እጆችን ከፊት ትይዩ አድርጎ በዚህ መልኩ ማንሳት፣ እጆችን ከፊት ትይዩ አድርጎ ገጣጥሞ ሁለት መዳፎችን ገጥሞ ከፊት ትይዩ አድርጎ በዚህ መልኩ ማንሳት። አላህ ተባረከ ወተዓላ አደቡን ስርዓቱን አሟልተን በመልካም ስሞቹ በሰራነው መልካም ስራ ለአንተ ብዬ እንዲህ አድርጌያለሁ፣ ይሄን ስራ ወደህ ተቀበለኝ ከሆነ እባክህ ከዚህ ጭንቅ ገላግለኝ፣ ይሄን አድርግልን እያለ በራሕመትህ እዘንልኝ፣ በመሐሪነትህ ማረኝ፣ በራዚቅነትህ ረዝቅኝ እያለን በስሞቹ ባህሪዎቹ ከጠራነው አላህ ተባረከ ወተዓላ እሺ። ሌላኛው ወሳኝ ነጥብ ዱዓችን መቅቡል እንዳይሆን እንቅፋት የሚሆኑ ነገሮች አሉ። እነዚህ መራቅ። ይሄን ሁሉ መስፈርት አደብ ጠብቀን ዱዓ አድርገን ሊሆን ይችላል። ከመሆኑም ጋር ግን ዱዓው ውጤት ላይኖረው ተቀባይነት ላያገኝ ይችላል። ለምንድን ነው ይሄ የሚሆነው? መዋኒዑል ኢጃባ የሚባሉ ነገሮች አሉ። ዱዓ መቅቡል እንዳይሆን እንቅፋት የሚሆኑ ነገሮች አሉ። ከዚህ አንዱ ሐራም መብላት፣ ሐራም መጠጣት፣ ሐራም መልበስ፣ ስራ ሸሪዓ የማይፈቅደው ሆኖ የገቢ ምንጭ የተበከለ ሆኖ ወለድ ካለበት፣ የሰው ሐቅ ካለበት፣ በሐራም በውሸት በግፍ በበደል የተገኘ ከሆነ ይሄን የበላ ይሄን የለበሰ ዱዓ የሚያደርግ ሰው ዱዓው መቅቡል አይሆንም። ነቢያችን ሰለላሁ ዐለይሂ ወሰለም በሶሒህ ሐዲስ ተናግረው ለምንድን ነው ዱዓችን መቅቡል ማይሆነው እያለን አላህን ከመጠራጠር ይልቅ ራሳችንን ጠረጥር ገበያችንን ልናጸዳ ይገባናል። ወከዛሊክ የጠየቅነው ነገር ራሱ ወንጀል ከሆነም ዱዓው መቅቡል አይሆንም። ዙልም ካለበት፣ ግፍ ካለበት፣ ዝምድና መቁረጥ ካለበት ወንጀል ከሆነ የጠየቅነው ነገር ዱዓው መቅቡል እንዳይሆን ያደርጋል። ወከዛሊክ በመልካም አለማዘዝ ከመጥፎ አለመከልከል ዱዓ መቅቡል እንዳይሆን ከሚያደርጉ ነገሮች መሃል አንዱ ነብዩ ሰለላሁ ዐለይሂ ወሰለም በመልካም እዘዙ፣ ከመጥፎ ነገር ከልክሉ፣ ይሄን ያላረጋችሁ እንደሆነ ዱዓችሁ መቅቡል አይሆንም ብሏል። በማዕና ሐዲስ በምናውቃት ነገር ኸይር ከሆነች መልካም ከሆነች ሰዎችን ስሩ ለምሰዋል ይሄን ማለት አለ። ወንጀል መሆኑን ካወቀን ከወንጀል ሰዎችን ልንከለክል ይገባል። አብሮን ያለ ጓደኛ፣ አብሮን የሚሰራ ቤተሰብ ወንጀል ሲሰራ ካየን ተው ካላወገዘን ዱዓችን መቅቡል አይሆንም። በመልካም ባዘዝን ከመጥፎ በከለከለን ቁጥር ወደ አላህ ተጣሪዎች በሆነን ቁጥር እንዳቅማችን ዱዓችን መቅቡል ይሆናል። ወሀከዛ ዱዓ መቅቡል እንዳይሆን የሚያደርገው ችኮላ፣ ዱዓ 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 ግን መልስ የለም ካለን መልሱ ይቀራል። በሰው ነብዩ ሰለላሁ ዐለይሂ ወሰለም ለአንዳችሁ አላህ ዱዓውን እሺ ይለዋል መልስ ይሰጠዋል እስካልቸኮለ ድረስ ብለው። ምንድነው መቸኮል ብለው ሲጠይቋቸው ዱዓ አረኩኝ ዱዓ አረኩኝ ግን መልስ የለም እስካላላቸው። መልሱ የእኛ ስራ አይደለም ብለናል፣ የአላህ ስራ። የእኛ ግዴታ አስተካክለን ዱዓ ማድረግ፣ የፈለግነውን እንኳ ባናገኝ ዱዓ ስናደርግ ዒባዳ ላይ ነው ያለው። ሶላት፣ ጾም፣ ዘካ፣ ቁርአን አጅር እንደሚያስገኘው መስፈርቱን አሟልቶ እጅ አንስቶ አላህን መጠየቅ አጅር አለው። ጀነት ደረጃን ከፍ ያደርጋል፣ ከአላህ ቁጣ ያድናል። ወከዛሊክ ዱዓችን ይበልጥ መቅቡል እንዲሆን ዱዓ መቅቡል የሚሆንባቸው ወቅቶች አሉ። እነዚህ ወቅቶችን ጠብቆ ማድረግ ይጠበቅብናል። ከዚህ አንዱ ጾም ነው። ነብዩ ሰለላሁ ዐለይሂ ወሰለም የሶስት ሰዎች ዱዓ አይመለስም ብለው ከዚህ አንዱ ጾመኛ እስኪያፈጥር ዱዓ አይመለስም ብለዋል። ስለዚህ ጾም ከጀመርንበት ሰዓት ጀምሮ ጾም እስክንፈታ መግሪብ እስኪገባ ድረስ ዱዓ ልናበዛ ይገባናል። በተለይ ሲመሽና ደከምከም ሲለን፣ የሰው ልጅ ሲቸገር ሲደክም ይበልጥ ልቡ ወደ አላህ ይመለሳል፣ ኢማኑ ይጨምራል። በዚህ ወቅት ደግሞ ጾም ላይ ሆነን ለየት ባለ መልኩ ዱዓ ልናበዛ ይገባል። ቀኑን ሙሉ ዱዓ ትቶ ማፍጠሪያ ሰዓት ሲቃረብ ዱዓ ማድረግ ሞኝነት ነው። ጾመኛ እስኪያፈጥር ድረስ ነው ያለው። ጾም ከተጀመረበት ሰዓት ጀምሮ እስከ ፍጡር ድረስ በተለያዩ አጋጣሚዎች ዱዓ ማብዛት ዱዓ መቅቡል እንዲሆን ያደርጋል። ሌላኛው ሰሐር ላይ ነው። ሊነጋጋ ሲል የሌሊቱ መጨረሻ ላይ በዛ ሰዓት አላህ ወደ ቅርቧ ሰማይ መጥቶ ማን ነው የሚጠይቀኝ የምሰጠው፣ ማን ነው የሚለምነኝ የምሰጠው ይላል ብላ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ነኝ የምጠይቅህ፣ አሞኛል ፈውሰኝ፣ ችግሮኛል ከችግር ያውጣኝ፣ ኢማን ስጠኝ፣ እውቀት ስጠኝ፣ ሷሊሕ ዝርያ ስጠኝ፣ ከችግሮች አውጣኝ ያለን ለአላህ ተባረከ ወተዓላ መልስ ልንሰጥ ዱዓ ልናደርግ ይገባናል። ሌላኛው ዱዓ መቅቡል የሚሆነው ጁሙዓ ቀን ነብዩ ሰለላሁ ዐለይሂ ወሰለም ጁሙዓ ዱዓ መቅቡል እንደሚሆንበት ተናግረዋል። ቀኑን ሙሉ ጁሙዓ ዱዓ ልናደርግ ይገባናል። በተለይ የፊቅህ አዋቂዎች ጁሙዓ ቀን ምርጥ የዱዓ ሰዓት፣ ዱዓ መቅቡል የሚሆንበት ሰዓት ከዐስር በኋላ ፀሐይ እስክትጠልቅ ድረስ ያለው ጊዜ ነው ብላ ከዐስር ጀምረው መግሪብ እስኪገባ ድረስ እጃቸውን ወደ ታች የማይመልሱ ሰዎች ነበሩ። መስጂድ ጥግ ቁጭ ብለው ዱዓ ያሉ። ወከዛሊክ ዱዓ መቅቡል ከሚሆንበት አጋጣሚ ሁሌ ከአዛን እስከ ኢቃም ያለው ጊዜ፣ አዛን አልቆ ኢቃም እስኪባል ድረስ ያለው ጊዜ የዱዓ ወቅት ነው። ነብዩ ሰለላሁ ዐለይሂ ወሰለም በአዛንና በኢቃም መሃል ዱዓ ሙስተጃብ ነው ብለው በሐዲስ ተናግረዋል። ወከዛሊክ ሶላት ውስጥ፣ ከሶላት በኋላ ስጁድ ውስጥ ዱዓ መቅቡል እንደሚሆን የሚያሳዩ በርካታ ሐዲሶች አሉ። በመጨረሻም መንገደኛ ዱዓ መቅቡል የሚሆን ሶስት ሰዎች ዱዓቸው መቅቡል ነው ባሉበት ሐዲስ ላይ መንገደኛ እስኪመለስ ብላ ለኸይር አላህ ለሚወደው ነገር ለተፈቀደ ነገር የሄደ መንገደኛ አላህን የሚፈራ እስከሆነ ድረስ መስፈርቱን አሟልቶ ዱዓ ካረገ ዱዓ መቅቡል ይሆናል። እነዚህን ዱዓ መቅቡል የሚሆንባቸው ወቅቶችን ተጠቅመን ዱዓ መቅቡል እንዳይሆን እንቅፋት የሚሆኑ ነገሮችን ርቀን የዱዓ መስፈርቶችን አዳቦችን ጠብቀን አላህ ተባረከ ወተዓላ ልንለምነው ይገባል። ብዙ ችግሮች ብዙ መከራዎች አሉብን በግልም በጋራ። እነዚህ መከራዎችን ችግሮችን አላህ ተባረከ ወተዓላ ማንሳት ይችላል። መቼ? እኛ ወደ አላህ ስንመለስ፣ በስርዓቱ ዱዓ ስናደርግ፣ ዱዓን ስናበዛ፣ በራስ መተማመንን ስንተው፣ ለአላህ ስንተናነስ። اللهم إنا نسألك الخير كله عاجله وآجله ما علمنا منه وما لم نعلم، ونعوذ بك من الشر كله عاجله وآجله ما علمنا منه وما لم نعلم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك علما نافعا وعملا صالحا ورزقا طيبا. اللهم أصلح نياتنا وزوجاتنا وذرياتنا. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم ارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم انصر الإسلام والمسلمين. اللهم انصر الإسلام والمسلمين. اللهم انصر الإسلام والمسلمين. ودمر الكفرة والملحدين. اللهم دمر الكفرة والملحدين أعداءك وأعداء الدين. اللهم دمر الكفرة والملحدين أعداءك وأعداء الدين. اللهم إنا نستنصرك فانصرنا. اللهم إنا نستنصرك فانصرنا. اللهم إنا نستنصرك فانصرنا على القوم الظالمين، على القوم المعتدين، على القوم المبغضين، برحمتك يا قيوم السماوات والأرضين، برحمتك يا قيوم السماوات والأرضين. اللهم إنا نشكو إليك ضعفنا، اللهم إنا نشكو إليك ضعفنا، قلة حيلتنا وهواننا على الناس. أنت رب المستضعفين، أنت رب المستضعفين، أنت رب المستضعفين. فلا حول ولا قوة لنا إلا بك، فلا حول لنا ولا قوة إلا بك. فلا تكلنا إلى أنفسنا طرفة عين، فلا تكلنا إلى أنفسنا طرفة عين. اللهم ارفع عنا الوباء والغلاء، اللهم ارفع عنا الوباء والغلاء، اللهم ارفع عنا الوباء والغلاء. اللهم أرنا رحمتك كما أريتنا قدرتك، اللهم أرنا